በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የተከበሩ አባታችን መላከ ሰላም ተክሌ የኢያቄም ወሐና ቤተክርስቲያን ዋና አስተዳዳሪ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዛሬው ቀን መንፈሳዊ ትምህርት ስትከታተሉ ቆይታችሁ የተመረቃችሁ ደቀ መዛሙርት በእግዚአብሔር ሰላምታ እንደምን ዋላችሁ? አሜን። አምላካችን እግዚአብሔር ያለፈውን ጊዜ በሰላም በጤና አስፈጽሞን በዕድሜያችን ላይ ይህችን ቀን ተጨማሪ አድርጎልን ቃሉ በሚነገርበት ስፍራ ላይ የሰበሰበን የአባቶቻችን አምላክ የእኛም አምላክ እግዚአብሔር ስለማይነገር ስጦታው ቅዱስ ጳውሎስ እንደተናገረ ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም ምልጃ፣ ጸሎት፣ በረከት ከሁላችን ጋር ይሆንልን። ከቅዱስ ኢያቄምና ከቅድስት ሐና ከኢትዮጵያዊው ሊቅ ከቅዱስ ያሬድ ረድኤትና በረከት ሁላችንን በቸርነቱ ያሳትፈን። እንኳን አደረሳችሁ። እሺ፣ እንኳን አደረሳችሁ ያልኩት መጀመሪያ በአዲስ ዘመን ላይ ስላለን አዲሱን ዓመት ከተቀበልን አሁን ዛሬ 11ኛ ቀናችን ነው። አምላካችን እግዚአብሔር ሁላችንን ጠብቆ ከ2016 ዘመነ ቅዱስ ዮሐንስ ወደ 2017 ዘመነ ቅዱስ ማቴዎስ በሰላም ስላሸጋገረን እስኪ ከፍ አድርጋችሁ ከልባችሁ አመስግኑት። ሰው ገንዘብ ሊሰጠን ይችላል፣ ብር ሊሰጠን ይችላል፣ ወርቅ ሊሰጠን ይችላል። በእድሜያችን ላይ እድሜ መጨመር የሚችለው ከዘመን ዘመን የሚያሸጋግረን እግዚአብሔር ብቻ ነው። ዘመን፣ እድሜ፣ ዓመት የእግዚአብሔር ውድ ስጦታ ነው። ወገኖቼ በ2016 ከአባቶቻችን መካከል፣ ከእናቶቻችን መካከል፣ ከወንድሞቻችንና ከእህቶቻችን መካከል በሞት ተጠርተው ላይመለሱ የሄዱ በጣም በርካታ ሰዎች በዓይነ ሕሊናችሁ ሳሏቸው። እኛ ከነሱ የተሻለ ጽድቅ ስለሰራን አይደለም እድሜ የተጨመረልን፣ ከዘመን ዘመን የተሸጋገረ። ንገሩኝ፣ በማን ቸርነት ነው? መስክሩ፣ ግድ የለም፣ በማን ቸርነት ነው? ለዚህ ነው ዳዊት ሲዘምር ምን ብሎ ነው የዘመረው? በቸርነትህ ዓመትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል፣ የምድረ በዳ ተራሮች ይረካሉ ነው። እዛ መዝሙር 64 ቁጥር 11 ላይ የተመዘገበ እግዚአብሔር በቸርነቱ ነው ከዘመን ዘመን ያሸጋገረ።
ቸርነቱ ነው በእድሜያችን ላይ እድሜ የጨመረን። ዘመንን እግዚአብሔር ያቀዳጀን እንደ ጽድቅ ተገኝቶብን፣ ሃይማኖት ተገኝቶብን፣ በጎ ነገር ተገኝቶብን ሳይሆን እግዚአብሔር በባህሪው ቸር ስለሆነ። ስለዚህ መጀመሪያ እንኳን አደረሳችሁ ያልኩት ለአዲሱ ዘመን። በሁለተኛ ደረጃ እንኳን አደረሳችሁ ያልነው ትምህርታቸውን ሲከታተሉ የነበሩ ወንድሞችና እህቶች እንደምታዩቸው ሪቫን አንገታቸው ላይ አስቀምጠዋል። ቤተ ክርስቲያን ናት ያደረገችላቸው። ሲማሩ የነበሩትን ትምህርት እንግዲህ አጠናቀውት ዛሬ የደስታቸው ቀን ነው፣ የምርቃታቸው ቀን ነው። እስኪ ተመራቂዎችም የተመራቂዎችም ቤተሰብ እዚህ ያደረሳችሁ እግዚአብሔርን ከፍ አድርጋችሁ አመስግኑት። ክብር ምስጋና ለአምላካችን ለእግዚአብሔር። ከዚህ ስትታዩ በጣም በጣም ደስ ትላላችሁ። ብዙ ጊዜ አልወስድም። ብፁዕ አባታችን ከኔ በተሻለ መናገር ማስተማር የሚችሉ እንደምታዩቸው ሳይሆኑ በጣም የተነቃቁ ጥሩ ወንጌል ሰባኪ ናቸው። የቆምኩት ለመታዘዝ ነው እንጂ ብፁዕ አባታችን ቢያስተምሩ እኔ በግሌም ደስተኛ ነኝ። ግን ከቆምኩ አይቀር ጥቂት ጊዜ ብቻ ወስጄ አገለግላችኋለሁ። አባታችን የጎደለውን ሞልተው ኋላ ላይ በደንብ ይመክሩናል፣ ያስተምሩናል። አምላካችን እግዚአብሔር በመካከላችን ተገኝቶ የቃሉን ደጅ ከፍቶ እንዲያስተምረን ቅዱስ ፍቃዱ ይሆነልን። በሚኖረን አጭር ሰዓት ከመጽሐፍ ቅዱስ ላይ ለርዕስነት የመረጥነው ኃይለ ቃል በተማርከው ጸንተህ ኑር የሚል ይሆናል። ይህንን ኃይለ ቃል በሁለተኛ ጢሞቴዎስ በምዕራፍ 3 ቁጥር 14 ላይ ተመዝግቦ የምናገኘው የእግዚአብሔር ቃል። እስኪ ላስቸግራችሁ አንድ ጊዜ ኃይለ ቃሉን ድምፃችንን አሰምተን ለመናገር ራሳችንን እናዘጋጅ። በተማርክበት በሉ።
በተማርክበት።
አይሰማም። ጸንተህ ኑር። እግዚአብሔር ቤተ ክርስቲያን ባስተማረችን ትምህርት ጸንተን በሃይማኖት እንድንኖር ሁላችንንም በቸርነቱ ይርዳል። ቃሉን በዚህ ስፍራ ላይ የተናገረው ሐዋርያው ቅዱስ ጳውሎስ ነው። በሃይማኖት ለወለደው ለልጁ ለጢሞቴዎስ በርዕስነት ያነሳነውን ኃይለ ቃል ጽፎለታል። ሁላችን እንደምናውቅ የቅዱስ ጳውሎስ የቀደመ ስሙ ሳውል እየተባለ ይጠራል። ሳውል ይባል በነበረበት ዘመን ለአባቶቹ ወግ ከመጠን በላይ እየቀና መልካም ያደረገም እየመሰለው በክፉ ጎዳና ይመላለስ የነበረ ሰው የእግዚአብሔርን ቤተ ክርስቲያን ያለ ልክ ያሳድድ ነበረ። ተቃዋሚ ነበረ፣ አንገላች ነበረ፣ ተሳዳቢ ነበረ። ይህንን የሚያደርገው ሳያውቅ ባለማመን ነው። ነውሩ ክብር እየመሰለው፣ ኃጢአቱ ጽድቅ እየመሰለው፣ የጨለማው መንገድ የብርሃን መንገድ እየመሰለው በክፉ ጎዳና ይመላለስ ነበር። እሱ ራሱ በሃይማኖት ለወለደው ለልጁ ለጢሞቴዎስ የቀድሞ ማንነቱን እንዲህ አድርጎ ጽፎለታል። ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝ ክርስቶስ ኢየሱስን ጌታችንን አመሰግነዋል። አስቀድሞ ተሳዳቢ፣ አንገላች፣ ተቃዋሚ ነበርኩ። ይህን ሁሉ የማደርገው ሳላውቅ ባለማመን ነበረ።
ሳላውቅ ባለማመን ስላደረግኩ ምሕረትን አገኘ። የጌታችን የኢየሱስ ክርስቶስ ጸጋ ለሰው ልጆች ሁሉ ይሰጥ ዘንድ ይገባል። ከኃጢአተኞች ዋና እኔ ነበርኩኛል። አስተውሉ የእግዚአብሔር ልጆች፣ ከኃጢአተኞች ዋና የነበረ፣ የእግዚአብሔርን ቤተ ክርስቲያን ያለ ልክ ያሳድድ የነበረ፣ ደግሞ ለወንጌል እንቅፋት የነበረ ሰው ደማስቆ በሚባል ስፍራ ላይ በመብረቅ ተመታና ወደቀ። ሳውል ሳውል ስለምን ታሳድደኛለህ? የመውጊያውን ብረት ብትቃወም ላንተ ይብስብሃል አለ። ጌታ ሆይ እኔ የማሳድድህ አንተ ማነህ አለ። አንተ የምታሳድደኝ እኔ የናዝሬቱ ኢየሱስ ክርስቶስ ነኝ አለው ይላል። ምን እንዳደርግ ነው የምትወደው አለ። የምታደርገውን ካህኑ ሐናንያ ያሳይሃል አለው። ወደ ካህኑ ወደ ሐናንያ ዘንድ መጣ፣ አመነ፣ ተጠመቀ። እንደ ቅርፊት ያለ ነገር ከዓይኑ ላይ ወደቀለት። ከዚህ በኋላ ሁሉን ትቶ ክርስቶስን ተከተለው። 14 መልእክታትን ጻፈ። እስከ ሦስተኛው ሰማይ ተነጠቀ። በቀሚሱ ጫፍ እውር ያበራ፣ ለምጽ ያነጻ፣ ሽባ ይረታ፣ ጎባጣ ያቀና፣ ድውይ ይፈውስ፣ ድንቃ ድንቅ ተአምራቶች ያደርግ ጀመረ። የቀድሞ ሕይወቱ ጥሩ አልነበረም። በተመለሰ ጊዜ ክርስቶስን ተቀበለው። የሁላችሁ በደንብ አድርጋችሁ ስሙኝ። ከየትም እንምጣ መቼም እንምጣ እግዚአብሔር የምሕረት እጁ እንደተዘረጋ ነው። እስካሁን የት ነበርሽ አይልም እግዚአብሔር። እስካሁን የት ነበርክ አይልም እግዚአብሔር። አስበን ካልነው ያስበናል። ይቅር በለን ካልነው እግዚአብሔር ይቅር ይለናል። ከዛ ሕይወቱ ውስጥ ከወጣ በኋላ ሐዋርያ ተባለ፣ የአሕዛብ መምህር ሆነ። ቤተ ክርስቲያን ብርሃነ ዓለም ትለዋለች። የዓለም ብርሃን ብላ ነው የምጠራው። እሱ ነው እንግዲህ በሃይማኖት ለወለደው ለልጁ ለጢሞቴዎስ በርስነት ያነሳነውን ኃይለ ቃል የተናገረው። ከቁጥር 1 ጀምሮ ሲነግረው ስለ ዓለም መጨረሻ እንደ መስታወት ሆኖ ምን እንደሚመስል ይነግረዋል። አስቀድሞ በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ ይህንን እወቅ። ብዙዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ተሳዳቢዎች፣ እርቅን የማይሰሙ፣ ትምክህተኞች፣ ትዕቢተኞች፣ ለወላጆቻቸው የማይታዘዙ፣ ቅድስና የሌላቸው፣ የአምልኮት መልክ አላቸው፣ ኃይሉን ግን ክደውታል። ከነዚህ ደግሞ ራቅ ይለዋል። ስለ መጨረሻው ዘመን ምልክት፣ የመጨረሻው ዘመን ሰዎች ምን አይነት እንደሚመስሉ ቅዱስ ጳውሎስ ለልጁ ለጢሞቴዎስ አስረግጦ በደንብ ነገረው። ይሄን ከነገረው በኋላ አንተ ግን ትምህርቴን፣ አካሄዴን፣ መከራዬን አስብ አለውና በተማርክበትና በተረዳበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና። ከሕፃንነት ጀምሮ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን አውቀሃል። አስተውሉ እግዚአብሔር ልጆች፣ አንተ አለው በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና። ከልጅነትህ ጀምሮ ክርስቶስን ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን አውቀሃልና። ጢሞቴዎስ ታሪኩ ሰፊ ነው። የቅዱስ ጳውሎስን ምክር ሰምቶ ከቅዱስ ጳውሎስና ከሌሎቹም ሐዋርያት በተማረው ትምህርት እስከ መጨረሻው ድረስ ጸንቶ የኖረ ሐዋርያ በሃይማኖት ጸንቶ በምግባር ቀንቶ እስከ መጨረሻው ህቅታ ድረስ በነፍሱ ተወራርዶ በዘመኑ የነበረችዋን ቤተ ክርስቲያን እያገለገለ የኖረ ሰው ነው ቅዱስ ጳውሎስ። ጢሞቴዎስ የጳውሎስን ምክር ተቀብለዋል። የጳውሎስን ቃል አድምጠዋል። በተማረበትና በተረዳበት ነገር እስከ መጨረሻው ድረስ ጸንተዋል። ታሪኩ ባጭሩ ይሄ። ታሪክ በመተረክ ጊዜያቸውን አልወስድባቸውም። በቀጥታ ወደ እኛ እንመጣለን። እኛም እንግዲህ 2016ን የቅዱስ ኢያቄምና የቅድስት ሐና ቤተ ክርስቲያን ባልሳሳት ቅድም ወንድሜ ሲናገር ወልድ ዋህድ ነው ያለው ሰንበት ትምህርት ቤት ባዘጋጀላችሁ እድል የቤተ ክርስቲያንን መሰረታዊ ትምህርት ስትማሩ ቆይታችኋል። አምስቱ አዕማደ ምስጢር፣ ነገረ ድኅነት፣ ነገረ ማርያም፣ ነገረ መላእክት፣ ስርዓተ ቤተ ክርስቲያን፣ ሌሎችንም ትምህርቶች ስትማሩ ቆይታችኋል። ደስ የሚለው ከሌላ ቦታ ልዩ የሚያደርገው ይሄን ምርቃት በእድሜ የገፉ አረጋውያን አባቶችና እናቶችን በዓይኔ እያየሁ ነው። ብዙ ጊዜ ሌላ ቦታ እንደዚህ አይነት መርሃ ግብር ተዘጋጅቶ ስንሄድ ወጣቶች ገና በእድሜ ያልገፉ ሰዎች ተምረው ሲመረቁ እናያለን። ብዙ ቦታ ላይ የወልድ ዋህድ ሰንበት ትምህርት ቤትን በአዲስ አበባ ሀገረ ስብከት ካሉት ለየት የሚያደርገው በእድሜ ጠና ያሉ ገፋ ያሉ ቤተሰብ የመሰረቱ አረጋውያን እናቶች አባቶችን አይተናል። እስኪ እግዚአብሔርን አመስግኑ። በጣም ደስ ይላል። በእውነት በጣም ደስ ይላል። ከዚህ በላይ አንድ ሰንበት ትምህርት ቤት ሊሰራ የሚገባው ምንም ነገር የለም። ወገኖቼ በዓል ሲሆን በምስጋና በዝማሬ ታቦታቱን ማጀብና በዓሉን በዓል ማድረግ አንዱ የሰንበት ትምህርት ቤት አገልግሎት ስራ ነው። ከዚህ የሚቀድመው ፊተኛውና የመጀመሪያው ግን የቤተ ክርስቲያኒቱ ልጆች ለሚጠየቁት ጥያቄ መልስ ለመስጠት ዘወትር የተዘጋጁ እንዲሆኑ፣ ስለ ሃይማኖታቸው እንዲያውቁ እንዲረዱ፣ የሚያመልኩትን አምላክ እንዲያውቁ እንዲረዱ፣ ደግሞ በሕይወታቸው ላይ መንፈሳዊ ለውጥ እንዲያመጡ ሰብስቦ የሚከፈለውን ዋጋ ሁሉ ከፍሎ በቁርጠኝነት እንዲህ አድርጎ አስተምሮ አስመርቆ በእንደዚህ አይነት ጉባኤ ጳጳስ በተገኘበት እንዲህ አይነት የምርቃት ጉባኤ ማዘጋጀት ለአንድ ሰንበት ትምህርት ቤት ትልቅ ኩራት ነው። ሰንበት ትምህርት ቤቱን ወልድ ዋህድ ሰንበት ትምህርት ቤትን ከፍ አድርጋችሁ አመስግኑልኝ። በእውነት በጣም ደስ ይላል። ዛሬ በአገር ውስጥም ከአገር ውጭም የምታዩቸው አገልጋዮች በሙሉ የሰንበት ትምህርት ቤት ውጤቶች ናቸው። ከጳጳሳት መካከል ሊሆን ይችላል፣ ከመነኮሳት መካከል ሊሆን ይችላል፣ ከካህናት መካከል ሊሆን ይችላል፣ ከዲያቆናት መካከል ሊሆን ይችላል፣ ከሰባኪያን መካከል ሊሆን ይችላል። ሂዱበት እናንተ እኔን ጨምሮ የሰንበት ትምህርት ቤት ውጤቶች ነን። በተለያየ ዘርፍ በሰንበት ትምህርት ቤት ውስጥ ስናገለግል በትምህርት ክፍል፣ በጸሐፊነት፣ በሰብሳቢነት፣ በአባልነት ጀምረን ስናገለግል ቆይተን ነው ዛሬ እግዚአብሔር ጸጋውን ሰጥቶን ዞረን እያገለገልን ያለ ነው። ስለዚህ ሰንበት ትምህርት ቤቱ የሰራው ስራ የሚያስመሰግነው ስራ ነው። ደግማችሁ አመስግኑ ሰንበት ትምህርት ቤቱ። ስለዚህ ተመራቂዎች በርዕስነት ያነሳነው ቃል በራሱ አስተማሪ ነው። ባይተረጎም ባይብራራ ርዕሱ በራሱ ገላጭ ነው። ምን የሚል? በተማርክበት ጸንተህ ኖር። እስኪ እንድገመው አንድ ላይ ሆነን። አንተ ግን በሉ እስኪ ድገሙት። በተማርክበትና በተረዳህበት ነገር በሃይማኖትህ ጸንተህ ኑር። እግዚአብሔር በተማርንበት ጸንተን እንድንኖር ሁላችንን በቸርነቱ ይርዳል። አደራ ተምራችሁ ቤተ ክርስቲያንን ካወቀችኋት በኋላ ጀርባችሁን እንዳትሰጡ፣ ከቤተ ክርስቲያን እንዳትጠፉ፣ በተሰጣችሁ ጸጋ ሁሉ ቤተ ክርስቲያን ውስጥ ገብታችሁ ቤተ ክርስቲያንን አገልግሏት። አገልግሎት ማለት እዚህ ጋር ቆሞ እንደኔ መስበክ ብቻ አይደለም። አገልግሎት ማለት መዘመራ ብቻ አይደለም። አገልግሎት ማለት መቅደስ ገብቶ መቀደስ ማለት ብቻ አይደለም። አገልግሎት ዘርፈ ብዙ ነው። ስለዚህ መንፈሳዊ ትምህርት ለእውቀት ብቻ አይደለም የምንማረው። መንፈሳዊ ትምህርት የምንማርበት ምክንያት ወገኖቼ አውቀን ተረድተን ለቤተ ክርስቲያናችን አጥር፣ ቅጥር፣ ጠበቃ እንድንሆን በፈረሰው በኩል ለቤተ ክርስቲያናችን እንድንቆምላት ነውና ለቤተ ክርስቲያናችን ዘብ እንድንቆም በተሰጠን ጸጋ ሁሉ ባወቅነው እውቀት በተረዳነው ነገር ሁሉ ቤተ ክርስቲያናችንን እንድናገለግል አምላካችን እግዚአብሔር በቸርነቱ ይርዳል። በተማርክበት ጸንተህ ኑር። ነገረ ድህነት ተምራችኋል። እንደሰማሁት በተማርነው በነገረ ድህነት ትምህርት እንድንጸና እግዚአብሔር ይርዳል። ነገረ ማርያም ተምረናል። በተማርነው በነገረ ማርያም ትምህርት እንድንጸና አምላካችን እግዚአብሔር ይርዳል። ነገረ መላእክትን ተምረናል። የመላእክት አገልግሎት፣ የመላእክት ስራቸው፣ የመላእክት ተፈጥሯቸው ምን እንደሆነ ተምረናል። በተማርነው የነገረ መላእክት ትምህርት ጸንተን እንድንኖር ስር ሰደን በሃይማኖት እንድንታነጽ እግዚአብሔር ሁላችንን ይርዳል። ይኸውላችሁ አሁን እንደናንተ የሚማር ሰው ቤተክርስቲያኒቱ አላጣችም። ቤተክርስቲያን አሁን የቸገራት የሚጸናላት ሰው ነው ያጣችው። ምን የሚልላት ንገሩኝ እንጂ። ይኸውላችሁ ይመጣሉ፣ ይማራሉ፣ ከተማሩ በኋላ ይሄዳሉ። ይመጣሉ፣ ይማራሉ፣ ከተማሩ በኋላ ይሄዳሉ። ቤተክርስቲያን የሚጸናላት ሰው አታለች። እናቶቼ፣ አባቶቼ፣ ተመራቂዎች፣ ይህ ድምፅ የሚሰማችሁ ወንድሞቼ፣ እህቶቼ ከተለያየ አጥቢያ እንደመጣችሁ ሰምቻለሁ። ባካችሁ ከተማራችሁ በኋላ ቤተ ክርስቲያንን አትራቋት፣ ቅረቡ። እንደውም ወደ ቤተ ክርስቲያኒቱ ቅረቡ። ያወቅነው እውቀት በማንኪያ የመጨለፍ ያክል ነው። እንደው የመጨረሻውን እውቀት ያወቅን እንዳይመስል። ትምህርቱ በቃ ማለት አይደለም፣ ገና ጅማሬ ነው ይሄ። እንደው ደስ ብሎን ረክተን በቃ ቤተ ክርስቲያንን አውቃታለሁ ብለን ቤታችሁ እንዳትቀመጡ። ትንሿን እውቀት ነው። ከአባይ ላይ በጭልፋ እንደ መጥለቅ ነው፣ እንደ መቅዳት ነው። ስለዚህ እንደውም ወደ ቤተ ክርስቲያኒቱ መቅረብ ነው ያለብን። አንድ መጽሐፍ ምን ይላል? አንድ ትልቅ አባት እንደዚህ ወደ ታች የሚወርድ ወንዝ አጠገብ ቆመው ከዳገት ወደ ቁልቁለት የሚወርድ ውሃ ነው። ጸሎት ይጸልያሉ። አንድ ቆሎ ተማሪ ፈንጠር ብሎ እያያቸው አባቴ ምን እያደረጉ ነው አላቸው። አይ ይሄንን ውሃ ገዝቼ አቁሜ መሻገር ፈልጌ ነው ብለው አሉት። እንዴ አላቸው። አሁን እኮ የገዘቱት ውሃ ሲያልፍ ያልገዘቱት ውሃ ይመጣል። የገዘቱት ውሃ ሲያልፍ ያልገዘቱት ውሃ ይመጣል። በጭራሽ መሻገር አይችሉም አላቸው። አሁን ቤተ ክርስቲያን የተቸገረችው ቅድም እንዳልኳችሁ ያልተማረ ሰው ይመጣል፣ ተምሮ ይሄዳል። ሌላ ደግሞ ያልተማረ ሰው ይመጣል፣ ተምሮ ይሄዳል። ቤተ ክርስቲያን በችግርና በመከራ ጊዜ የሚቆምላት አጥታ ተጨንቃ ነው ያለች። እናንተ ግን በእናንተ ግን ይሄ አይሁን፣ በእናንተ ግን ይሄ አይደረግ። ሰንበት ትምህርት ቤቱን እንዳትረሱት፣ ቤተ ክርስቲያኒቱን እንዳትረሱ። ከጊዜያችሁ ከፍላችሁ ቅድም እንዳለን በተሰጣችሁ ጸጋ ቤተ ክርስቲያናችሁ እንድታገለግሉ እግዚአብሔር ጥበቡን ማስተዋሉን በቸርነቱ ያድላቸው። ታውቃላችሁ፣ አንድ ቃል ተናግሬ ትምህርቴን ልጠቅልል። ቤተክርስቲያን ከባድ ፈተና ላይ ነው በዚህ ዘመን ያለችው። በውስጥም ፈተና አለባት፣ በውጭም ፈተና አለባት። እውነት ሐሰት? አቤት። በመናፍቃን ትፈተናለች፣ በአሕዛብ ትፈተናለች፣ በአላውያን ነገሥታት ትፈተናለች። እንደገና አንዳንዶች ደግሞ የገዛ ልጆቿ ፈተና ሆነውባታል። እንጀራዋን የበሉ ጥቅሟን የሚጋሩ የገዛ ልጆቿ አንዳንዶቹ ፈተና ሆኖበት ተነስቶባታል። ስለዚህ በዚህ ዘመን በውስጥም በውጪም ቤተ ክርስቲያን መስቀል ላይ የወጣችበት ዘመን ካሰብን በዚህ ዘመን ማሰብ ያለብን ለቤተ ክርስቲያናችን፣ መጨነቅ ካለብን በዚህ ዘመን ለቤተ ክርስቲያናችን ነው። ትዝ ይላችኋል ቅዱስ ጳውሎስ የተናገረው ቃል፣ ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። ከላይ ብዙ የሚያስጨንቀውን ነገር ዘረዘረ ዘረዘረ ዘረዘረና የቀረውን ነገር ሳልቆጥረዋል እኔን ዕለት ዕለት የሚያስጨንቀኝ የቤተ ክርስቲያን ጉዳይ ነው አለ። ተመራቂዎች የቤተ ክርስቲያናችሁ ጉዳይ ያስጨንቃችሁ እያልኳቸው ሁላችሁም የድርሻችሁን ተወጡ። እዚህ ውስጥ እግዚአብሔር በትዳር የባረካችሁ ተመራቂዎች፣ በስራ የባረካችሁ ተመራቂዎች፣ በተለያየ ጸጋ፣ ጥበብ፣ ሙያ የባረካችሁ ተመራቂዎች አሉ። ቤተ ክርስቲያኒቱን ቅረቡና በተሰጣችሁ ጸጋ አገልግሏት፣ የድርሻችሁን ተወጡ። ያን ጊዜ ትክክለኛ ምርቃት የሚባለው ያን ጊዜ ነው። ትክክለኛ ተማሪዎች የምንባለው ያን ጊዜ ነው። በተለይ ወልድ ዋህድ ሰንበት ትምህርት ቤት የገንዘብ የጊዜ ዋጋ ከፍሎ እናንተን እውቀት አስጨብጧችኋልና ሰንበት ትምህርት ቤቱን ጎብኙት። ሰንበት ትምህርት ቤቱን አስቡት። በገንዘብ ከሆነ በጸሎት ከሆነ በተለያየ ቁሳቁስ ሊሆን ይችላል። እየቀረባችሁ ምንድነው የጎደለው እያላችሁ አሟሉ። ያን ጊዜ ነው ትርጉም ያለው ትምህርት ተማርን የሚባለው ያን ጊዜ ነው። አንተ ግን በተማርክበትና በተረዳህበት ነገር ጸንቶ ኑር። ከማን እንደተማርክ ታውቀዋለህ። እንግዲህ በአባቶች ፈንታ ቤተክርስቲያን ዛሬ ብዙ ልጆች ተወልዶላታል። እግዚአብሔር ይመስገን። ከፍ አድርጋችሁ እስኪ እግዚአብሔርን አመስግኑት። እግዚአብሔር የተመሰገነ ይሁን። ደግሞ የሚቀጥለውን ትምህርት ቀዳማይ የተማርን ካላዩን እንድንማር፣ ካላዩን የተማርን ሶስተኛውን ደግሞ እንድንማርና ለበለቀ እውቀት ለበዛ እውቀት እንድንደርስ አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳን። የብፁዕ አባታችን የአቡነ እንጦንስ በረከት ከሁላችን ጋር ይሁንልን። የሁላችንን መጨረሻ እግዚአብሔር ያሳምር።